የገድላቸው ትሩፋት ከሰማይ ከዋክብት ከምድር አሸዋ ይበዛል። ኢትዮጵያን አብዝተው ይወዷታል። ምድራዊ ምግብ አልተመገቡም። የእናታቸውን ጡት እንኳ አልጠቡም። ልብስ መጠለያ አልፈለጉም። የክረምት ቁር የበጋ ሐሩር እየተፈራረቀባቸው በተጋድሎ ለ562 ዓመት ኑረዋል። ኑሮህም ከ60 አናብስትና ከ60 አናብርት ጋር ይሁንም ተብለዋል። እኚህ ታላቅ አባት ጥቅምት 5 ደግሞ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን። እኛም ከአባታችን በረከት ያሳትፈን። የአባቶችን የቅዱሳንን ታሪክ እንድናውቅ ከሚፈለግባቸው ምክንያቶች ውስጥ አንዱ ከእነርሱ ገድል ተምረን እኛም ወደ አምላክ መንገድ እንድንቀርብበት ነውና አምላክ መንገዱን ያብራልን። ገድሉንም ሰሚዎች ብቻ ሳንሆን የምንማርበት ያድርግልን እያለን ገድላቸውን እነሆ። ንሂሳ በሚባል የግብጽ ሀገር ስምዖን የሚባል አንድ ታላቅ ሰው ነበር። ሚስቱም ከካህናት ወገን የሆነች አቅሌሲያ የምትባል ሴት ነበረች። የስማቸው ትርጓሜ ስምዖን ካህን፣ አቅሌሲያ ደግሞ ቤተክርስቲያን ማለት ነው። ሁለቱም እግዚአብሔርን የሚፈሩ ነበሩ። ድሆችን ድሃ አደጎችን የሚወዱ እንደ አብርሃምም እንግዳ በፍቅር የሚቀበሉ ደግ ሰዎችም ነበሩ። ይሁንና ልጅ ስለሌላቸው ዘወትር ያዝኑ ነበር። ከዕለታት በአንዱ ቀንም አቅሌሲያ ባሏን እንዲህ አለችው፣ ሀገራችንን የሚገዛ ገንዘባችንን የሚወርስ መታሰቢያህን የሚያደርግ ልጅ ስለሌለን ወንድሜ ሆይ ምን እናድርግ አለችው። ስምዖንም እህቴ ሆይ አትዘኝ አላት። እግዚአብሔር ከፈቀደ የሚሳነው ነገር የለም። እግዚአብሔርን እንለምነው ልጅ ይሰጠን ዘንድ በንጹህ ልቦና እንጹም እንጸልይ አላት። ሚስቱም እሺ አለችው። ከዚህ በኋላ በአንድነት ተነስተው ጸሎት ጀመሩ። በእግዚአብሔር ፊትም ሰገዱ፣ ጽኑ ለቅሶን አለቀሱ። ወደ እግዚአብሔር እየለመኑ ብዙ ዘመን በጾምና በጸሎት ኖሩ። አንድ ቀንም አቅሌሲያ በእመቤታችን ቅድስት ድንግል ማርያም ስዕል አድኖ ተደፍታ እመቤቴ ሆይ አንቺን የሚያስደስት ልጅሽንም የሚያገለግል ለመንግስተ ሰማያት የሚበቃ ልጅን ስጪኝ፣ ልጅሽን የማያገለግል ከሆነ ማህፀኔን ዝጊ እያለች በጽኑ ጸለየች። የልቧን ጽናት ባየች ጊዜ ስዕሊቱ ዘንበል ብላ ጸሎትና ልመናሽ በእግዚአብሔር ዘንድ ተሰምቷል አለቻት። አቅሌሲያም ደስ ብሏት ስዕሊቱን ሳመቻት። ስዕሊቱ እንደነገረቻትም ለባሏ ነገረችው። በዚያችም ዕለት ጸነሰች። በጌታችን በመድኃኒታችን በኢየሱስ ክርስቶስ የውልደት ቀን ታኅሳስ 29 ላይም ወንድ ልጅን ወለደች። በወለደችውም ጊዜ ደም ግባቱን አይተው ደስ አላቸው። ዓይኑም እንደ ጨረቃ ብርሃን ብሩህ ነው። የአፉ አከፋፈት እንደ መልካም ሽቱ ሙዳይ ነው። ልጁ ልክ እንደ ተወለደም አፈፍ ብሎ ተነስቶ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ በማለት አንደበት አውጥቶ አመስግኗል። ልክ 40 ቀን ሲሆነው ወደ ቤተ ክርስቲያን ወስደው እንደ ሕጉ ፈጸሙለት። ስሙንም የመንፈስ ቅዱስ ስራ ነው በማለት ገብረ መንፈስ ቅዱስ ብለው ጠሩት። ሕፃን ገብረ መንፈስ ቅዱስ እናቱ ሳታቅፈው ወተት ሳይጠባ በመንፈስ ቅዱስ ኃይል ነበር ያደገው። በ3 ዓመቱ ሊቀ መላእክት ቅዱስ ገብርኤል መጥቶ ሰባቱን ሰማያት አሳይቶ ከእግዚአብሔር ፊት አቀረበው፣ ባረከውም። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስም ቃልን ተቀበለ። ሕፃን ገብረ መንፈስ ቅዱስ እመቤታችን ቅድስት ድንግል ማርያም ጻድቃንና ሰማዕታት ወዳሉበት ተወስዶም ተባርኳል። ሕፃኑ ገብረ መንፈስ ቅዱስ በቅዱስ ሚካኤል አድራሽነት ገና ልጅ ሳለ አባ ዘመደ ብርሃን የተባሉ የገዳም አበምኔት ወደሚገኙበት ገዳም አደረሰው። አባ ዘመደ ብርሃንም ሕፃኑን ገብረ መንፈስ ቅዱስን በፍቅርና በስርዓት አሳደገው። መዝሙረ ዳዊትንና የቤተ ክርስቲያንንም መጻሕፍትን አስተማረው። ለማዕረገ ድቁናም ሲደርስ ስሙ አብርሃም ወደሚባል ጳጳስ ወሰደውና ጳጳሱ ባርኮት ድቁናን ማዕረግን አገኘ። ከዘመናት በኋላም ቀሰሰ። ልክ ቀደምት አባቶችም ምድራዊውን ሕይወት ትተው ዘላለማዊውን የእግዚአብሔርን መንግሥት ተስፋ እያደረጉ መንፈሳዊ ተጋድሎን በምንኩስና ጀመሩ። አቡነ ገብረ መንፈስ ቅዱስ በጫካ በበጋው በሐሩር በክረምቱ በቁር እየተጋደሉ ለረዥም ዓመታት ኖሩ።
በሰውነታቸው ላይ ልብስ ሳይለብሱ ራቁታቸውን ቁመው ይጸልዩ ነበር። ወገባቸውንም በማቅ ሰንሰለት ታስረው ሰውነታቸው አልቆ አጥንታቸው እስኪደርቅ ድረስ ጸልየዋል። እሳቸው ግን ሰውነታቸውን በእግዚአብሔር ፊት ራቁትሽን ትቆሚያለሽና ጽኚ፣ በርቺ፣ ጨክኚ ይሏት ነበር። በተጋድሏቸው ብርታትም ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ እውራንንና አንካሳንም ፈውሰዋል። ኋላ ግን ኤጲስቆጶሳቱ ካህናቱ ዝናቸውን ሰምተው እየመጡ ከግብጽ፣ ከምስር፣ ከንህሳ፣ ከሳቢሲር የጸሎት ግብር የሚያስፈቷቸው ቢሆን አባታችን ስራቸውን ስላወቁባቸው አዘኑ። ሊቀ መላእክት ቅዱስ ገብርኤልም አባታችንን በክንፉ ነጥቆ ወሰዳቸውና ከገዳሙ ተሰወሩ። መልአኩም ከጌታ ፊት አቀረባቸው። ፈጣሪም እንዲህ አላቸው፣ በገድልህ በትሩፋትህ ከሞት ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ። ኑሮህም ከ60 አናብስትና ከ60 አናብርት ጋር ይሁን። አቡነ ገብረ መንፈስ ቅዱስም ጌታዬ ምን ተመግበው ይኖራሉ ብለው ጌታችንን ጠየቁት። የረገጥከውን ትቢያ ልሰው ያው ምግብ ሆኗቸው ይኖራሉ ብሎ መለሰላቸው። አቡነ ገብረ መንፈስ ቅዱስ የጌታቸውን ትእዛዝ ሰምተው ገዳም ገብተው ከአናብስትና አናብርት ጋር ይኖሩ ጀመር። በዚህ ስራ ለእርግና እስከሚደርሱ ድረስ ከ100 ዓመት በላይ ኑረዋል። ጺማቸው የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር የተፈተለ ግርማው እንደሚያስፈራ አንበሳ ቁመቱ እንደ ዘንባባ የሆነ መዓዛው እንደ ከበረ ውስቂስ እንደሚባል ሽቶ ያማረ ነበርና ጫካውን ይሞላው ነበር። አባታችን አቡነ ገብረ መንፈስ ቅዱስም ተጋድሏቸውም ከቀን ቀን እያበረቱ በጾም በጸሎት ተወስነው ኖሩ። ከዕለታት በአንዱ ቀንም ጌታችን በአንድነትና በሶስትነቱ ተገልጾ ወዳጄ ሆይ ምን ትሻለህ? ምን ላድርግልህ ዘንድ ምንስ ትለምነኛለህ? አላቸው። እሳቸውም የጌታችንን ድምፅ ሰምተው ደስ እያላቸው እንዲህም አሉት፣ በሕይወት ዘመኔ ሁሉ የለመንኩህን ሁሉ ስታደርግልኝ የዚህን ዓለም ሁሉ ኃጢአት ስትምርልኝ ኖሬያለሁኝ። አሁንም ከሞትኩኝም በኋላ ስሜን የተሰወረ አታድርግ፣ ስራዬን የተገለጠ አድርገው እንጂ ተጋድሎዬ በአራቱ ማዕዘናት ይገለጽ ዘንድ አሁንም ስሜ የታወቀ ይሁን። ቃል ኪዳኔንም አቤቱ አንተ አጽናልኝ። በብዙም ይሁን በጥቂትም ቢሆን አምኖ ያለ ጥርጥር መታሰቢያዬን የሚያደርግ ሁሉን ማርልኝ። ወይም በሚቻለው መጠን ለድሆች፣ ለምስኪኖች፣ ለድሃ አደግ መልካም የሚያደርገውን ስሜን የሚጠራውን ሁሉ አቤቱ አንተ ይቅር በለው፣ ኃጢአቱንም አስተሰርይለት፣ ከመከራ ሁሉ አድነው አሉ። ጌታችንም አቡነ ገብረ መንፈስ ቅዱስን እውነት እውነት እልሃለሁ የምምርልህ በቃል የተናገርከውን ብቻ አይደለም በልብህ ያሰብከውንም እንጂ። መታሰቢያህን ያደረገውን ስምህን የጠራውን የገድልህን መጽሐፍ የጻፈውን ወይም በጽኑ ልብ አምኖ የሰማውን እኔ እስከ ዘላለም ድረስ የማይጠፋ በሰማያዊ የሕይወት መዝገብ ስሙን እጽፈዋለሁ በማለት ቃል ኪዳኑን ከሰጣቸው በኋላ ተሰወረ። ከዚያም አባታችን አቡነ ገብረ መንፈስ ቅዱስ መልአኩ ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ ወሰዳቸው። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ሰይጣንም በምቀኝነት ተነሳስቶ ቁራን ተመስሎ መጥቶ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብሏቸው አድኗቸዋል። ለብዙ ዘመናትም በዚህ ገዳም በተጋድሎ ቆይተዋል። ስጋ ደካማ ነው እና አባታችን አቡነ ገብረ መንፈስ ቅዱስ በሕማም ደከሙ። ዕለቱ ቅዳሜ ለእሁድ አጥቢያ ሰዓቱ ከሌሊቱ 6 ሰዓት ሆኗል። አሁንም ሕመማቸውን እየታገሉ በድካም ለእረፍት ሁሉ ይለምናሉ። አቤቱ ሕዝብህን አድን፣ ርስትህንም ኢትዮጵያን ባርክ ይላሉ። መታመማቸውን የሰሙ እንደ እርሱ ቅዱሳን የሆኑት ዘርአ ብሩክ፣ ፍሬ ቅዱስ፣ ያዕቆብ፣ ብንያምና ዮሴፍ እንዲሁም በወቅቱ የኢትዮጵያ ንጉሥ የነበረው እንድሪያስ ሊጠይቋቸው መጡ። አጠገባቸው መድረስ ግን አልተቻላቸውም። አባታችን አቡነ ገብረ መንፈስ ቅዱስ የሚጋርደው እንጨት ዛፍ በሌለበት በረሃ እንደ አንበሳ ተኝቶ አዩት። በላዩ ያረፈው የእግዚአብሔር ጸጋ፣ ከፊቱ የሚወጣው ብርሃን፣ ቀይ መልኩ፣ ረጅም የራስ ጠጉሩ፣ እንደ ነጭ ሐር የሚሆን ጺሙ አስደነቃቸው።
ከሌሊቱ 7 ሰዓት ሲሆን ከሰማይ ታላቅ ነጎድጓድ ድምጽ ተሰማ። ጌታችን መላእክትን አስከትሎ ወደ አባታችን ወረደ። ከሰማይ ወደ ምድር ህብሩ አምሳያው ልዩ ልዩ የሆነ እንደ ፀሐይና እንደ ጨረቃ የሚያበራ እንደ ወንጭፍ ድንጋይ ይወረወር ነበር። ከዚያ የነበሩ ሁሉ ፈሩና ወደ ኋላ ሸሹ። ምድር ራደች፣ ተራሮች ኮረብቶች ተናወጡ። ብርቱ ጩኸት ንውጽውጽታ ሆነ። ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን፣ እነሆ የማይታበል ቃል ኪዳኔን እገባልሃለሁ። ስምህን የጠራ መታሰቢያህን ያደረገውን ዕጣን ቋጥሮ ግብር ሰፍሮ መባ ይዞ ቤት የመጣውን እምርልሃለሁ። አንተ ከገባህበት ገነተ መንግስተ ሰማያት አገባዋለሁ አለው። አባታችንም አቤቱ ጌታዬ ሆይ የኢትዮጵያን ሕዝብ ማርልኝ አለው። እነሆ ምሬልሃለሁ፣ አስራት በኩራት አድርጌም እሰጥቼሃለሁ። ከመጋቢት 5 ቀን ጀምሮ ዝክርህን ያድርጉ፣ በአማላጅነትህም ይማጸኑ አለው። ከዚህ በኋላ ሰባቱ ሊቃነ መላእክት የአባታችንን ነፍስ ሊቀበሉ ወረዱ። በታላቅ ምስጋናም ወደ ሰማይ አሳረጉት። ስጋውንም ይዘው ሄዱ። የት እንደተቀበረ ግን እስካሁን አይታወቅም። አንዳንዱ በኢየሩሳሌም ነው ይላሉ፣ ሌላው በምድረ ከብድ ነው ይላል። እስካሁን ግን ልክ እንደ ሊቀ ነቢያት ሙሴ ስጋ የት እንደተቀበረ አይታወቅም። ገድሉ ትሩፋቱ ከሰማይ ከዋክብት ከምድር አሸዋ ይበዛል። ኢትዮጵያን አብዝተው ይወዷታል። ምድራዊ ምግብ አልተመገቡም። የእናታቸውን ጡት እንኳ አልጠቡም። ልብስ መጠለያ አልፈለጉም። የክረምት ቁር የበጋ ሐሩር እየተፈራረቀባቸው በተጋድሎ ለ562 ዓመታት ኑረዋል። ለአምላካችን ለእግዚአብሔር ምስጋና ይሁን። እኛንም ከአባታችን በረከት ያሳትፈን። የአባቶችን የቅዱሳንን ታሪክ እንድናውቅ ከሚፈልግባቸው ምክንያቶች ውስጥ አንዱ ከእነርሱ ገድል ተምረን እኛም ወደ አምላካችን መንገድ እንድንቀርብበት ነውና አምላከ ገብረ መንፈስ ቅዱስ መንገዱን ያብራልን፣ ገድሉንም ሰሚዎች ብቻ ሳይሆን እምንማርበት ያድርገን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።